ብቻችሁን ብትተዉ ማንንም በግድ ወደ ሕይወታችሁ ለማስገባት አትሞክሩ። ሰው እንደሌላችሁ ቢሰማችሁም ማንንም ተለማምጣችሁ ወዳጅ ለማድረግ እንዳትሞክሩ። ብቸኝነቱ ከሚጎዳችሁ በላይ በግድ ያመጣችሁት ሰው እንደሚጎዳችሁ ተረዱ። ከማንም ተነጥላችሁ ከመቅረታችሁ በላይ በግድ ጎትታችሁ ወደ ሕይወታችሁ ያስገባችሁት ሰው እንደሚያሳምማችሁ እወቁ። አንዳንዴ ከሰው ጋር ከመሆናችሁ በላይ ከእናንተ ጋር መሆን ከሚፈልግ ሰው ጋር መሆናችሁን መርምሩ። አንዳንዴ ከአንዳንድ ሰዎች ጋር ከመሆን ብቸኝነት በምን ጣዕሙ የምትሉበት ወቅት ይኖራል። ጊዜ እየጠበቁ የሚቀርቧችሁ፣ ጥቅምን ፍለጋ ብቻ የሚፈልጓችሁ ሰዎች ሁሌም አሉ። የሚፈልጉትን ካገኙ በኋላ በእግር በፈረስ ብትፈልጓቸውም አታገኟቸውም። ደጋግማችሁ ብትለምኗቸውም ሊያግዟችሁ ለመምጣት ፍቃደኛ አይሆኑም። ነገር ግን ይህንን ባህሪያቸውን እያወቃችሁ አሁንም ለጥቅማቸው ተመልሰው ሲመጡ የሚፈልጉትን ሰጥታችሁ የምትመልሷቸው ከሆነ ለእናንተ ያላቸውን ቦታ አስቡት። ባንክ ውስጥ እንዳስቀመጡት ገንዘብ ሲፈልጉ ብቻ እየመጡ ከእናንተ መውሰድ ያለባቸውን ወስደው ይሄዳሉ። ለእናንተ ምንም ለማድረግ ፈቃደኛ አይደሉም። አዎ፣ ማንንም አታስገድዱ። እናንተንም ማንም እንዲያስገድዳችሁ አትፍቀዱ። ማንንም ያለ ፍላጎቱ እንዲያዝንላችሁ አትጠይቁ። እንዲያስብላችሁ አትጠብቁ። እንዳላችሁበት ሁኔታ ብቸኝነትን ተለማመዱ። ለብቻችሁ አቅማችሁን አሳዩ። ማንም የሚደግፋችሁ ሰው ሳይኖር በፈጣሪ እገዛ ብቻ ሕይወትን ማሸነፍ እንደምትችሉ አሳዩ። ሰው ይርቀኛል፣ ሰው አይወደኝም፣ ሰው አይደግፈኝም ማለትን አቁሙ። ከሰዎች መምጣትና መሄድ ከበሰዎች መፈለግና አለመፈለግ የሚቀድም ብርቱ የግል ጉዳይ እንዳላችሁ እወቁ። ከራሳችሁና ከፈጣሪያችሁ ጋር ያላችሁ ግንኙነት ምን ይመስላል? ስራችሁ ላይ ያላችሁ አቋም ምንድን ነው? ዓላማችሁስ ምንድን ነው? እርሱን ለማሳካት ጥረት ጀምራችኋል? እነዚህን ጥያቄዎች በልበ ሙሉነት መመለስ ከቻላችሁ የሰዎች መጥቶ መሄድ በፍጹም ሊረብሻችሁ አይችልም። የሁላችንም መጨረሻ ሳይታለም የተፈታ ነው። ለምን ዘመድ፣ ወዳጅ ወይም ቤተሰብ አይሆንም? በስተመጨረሻ ሁሉም ሰው ወደ ራሱ ጉዳይ መሄዱ አይቀርም። በሰው መከበባችንም ለጊዜው እንደሆነ ይገባናል። እኛም ብንሆን ሰውን ከመፈታተን የራሳችን ጉዳይ ማስቀደም እንዳለብን እንረዳለን። አዎ ጀግናዬ፣ ለሚመጡት ፈተናዎች ሁሉ ከፈጣሪዬ ጋር እኔ ብቻዬን በቂ ነኝ ብለህ ደጋግመህ ለራስህ ንገረው። ሰውን መተማመን ከምንም በላይ ሽባና በራስህ መንቀሳቀስ እንዳትችል እንደሚያደርግህ እወቅ። ሰው የለኝም፣ የሚደግፈኝ የለም፣ የሚረዳኝ ሰው የለም ብለህ ብቻህን መጣርህንና ያለማቋረጥ መስራትህን ብታቆም ለማቆምህ ኃላፊነት የሚወስደው ማንም ሳይሆን አንተው ራስህ ነህ። ብዙ ሰው መደበኛ ነውና መደበኝነት የሁሉም ሰው ዕጣ ፋንታ አይደለም። ሁሉም ሰው መካከለኛና በራሱ የማይተማመን ነው ማለት አይቻልም። ከሰዎች ተነጥሎ ያለምንም ምድራዊ ኃይል ድጋፍ ለብቻ ከፈጣሪ ጋር ያሰቡትን ነገር ማድረግ የሚቻለውም ከመደበኝነት መውጣት ሲቻል፣ የመካከለኞችን የእሳቤ ደረጃ ማለፍ ሲቻልና በራስ መተማመን ሲቻል ብቻ ነው። ራስህን አጥተህ ሳለ ሰው አጣው ብለህ አትቆዝም። ለራስህ መድረስ ሳትችል ሰዎች እንዲደርሱልህ መጠበቅ አቁም። አንተ በራስህ ፍቃድ ያልተረዳኸውን ሰው ተገዶና ተለምኖ የመጣ ሰው ይረዳዋል ብሎ የማሰብ አቋምህን ሻረው። ከራስህ የሚፈልቅ ነገር እያሰብክ ዘመናት ያልፋሉ። ካንተ የሚወጣ ነገር እየጠበቅክ ቀኑ ይጨልምብሃል። ፀሐይዋ ታዘቀዝቃለች፣ ጉልበትህ ይከዳሃል፣ ወኔህ ይሸሽሃል።
ትክክለኛ ጊዜ አለ። ትክክል የመሰለ ጊዜ ይኖራል። ነገር ግን እየመሰለ ስለቀጠለ ብቻ ትክክል አይደለም። የራሴ የሆነ ጊዜ ገደብ አለ። የምታምንበት ሂደት፣ የምትጠቀመው እርምጃ፣ የሚገባህ ውጤት አለ። በምክንያት ትንቀሳቀሳለህ፣ አስበህ ትጓዛለህ፣ መርምረህ ትራመዳለህ። ሰዎች ብዙ ነገር ያደርጋሉ። ያንተ ድርጊት ግን አቅምህን ያማከለ፣ ማንነትህን ያገናዘበ፣ ፍላጎትህን የሚጠቅም መሆን ይኖርበታል። ሰዎች ሲወስኑልህ፣ ሰዎችን ስትከተል፣ የረገጡበት ስትረግጥ፣ በኮቴያቸው ስትመራ ቆይተህ ይሆናል። ወደፊት መሄድህን እንጂ ምን ለማግኘት እንደምትሄድም አላስተዋልክም ይሆናል። ራስህ ላይ መወሰን ካልቻልክ ዓይንህ እያየ የማስተዋል አቅምህ ወርዶ መሪዬ ነው የምትለው አካል እንደፈለገው እንዲጫወትብህ ትፈቅዳለህ። አዎ ጀግናዬ፣ እመጣለሁ ስላሉ አይመጡም። መኖራቸው ብቻ ዋስትና አይሆንህም። እንዳሉ ስለምታውቅ ብቻ አይገለጡም። ትልቅ ስራን ይፈልጋሉ፣ ጽናትን ይሻሉ። ያለ መታካት መልፋትን፣ ያለ እረፍት መጣርን ይፈልጋሉ። እርግጥ ነው ውስጥህ ያንተ ብቻ የሆነ ክህሎት አለ። ነገር ግን ካልወጣ፣ ካልተኖረ፣ ካልተተገበረ መኖሩ ብቻ በቂ አይደለም። እጅህ ላይ ያለውን ክብደት የምታውቀው አንተ ነህ። ወደፊት ምን ማድረግ እንዳለብህ፣ ምን እንደሚጠበቅብህ፣ ከየት መነሳት እንደሚገባህም የምታውቀው አንተ ነህ። ሐሳቦችህን ያላሰበልህ ሰው፣ የጋራ ራዕይና ውጥን የሌላችሁ አካል በምንም ሚዛን በአንተ ሕይወት ላይ ስልጣን ሊኖረው አይችልም። ያንተን ፍቃድ የሚፈልጉ ብዙ ጉዳዮች አሉ። ዋነኞቹም ራስን መሆን፣ በራስ መመራት፣ በራስ መንገድ መጓዝና በራስ መተማመን ናቸው። በራስህ ካልኮራ ሌሎች እንድትኮራባቸው ሊያደርጉህ ይችላሉ። በራስህ ካልተመራ ሌሎች ይመሩሃል። የራስህ አቋም ከሌለ በሌሎች የውሳኔ አዙሪት መዋተትህ አይቀርም። አዎ፣ ላንተ ካንተ በላይ የሚያውቅልህ፣ አንተን እንዳንተ የሚመራ፣ ባንተ ውስጥ እንዳንተ የሚያነቃቃ፣ ጉልበት የሚሰጥ፣ የሚያረጋጋ ሌላ ሰው የለም። አምላክ የሰጠህን ለራስ አለቃ የመሆን ስልጣን ባትጠቀመው የአለቃ መዓት ሲፈራረቅብህ፣ የጫናዎች ብዛት ሲያሰቃይህ፣ የችግር መዓት ሲያስጨንቅህ ትመለከታለህ። በራስህ ሕይወት አንተ ራስህ ክስተት ካልሆንክ ማንም ክስተት ሆኖ ሕይወትህን የሚቀይር፣ ዓላማህን የሚኖርልህ፣ ሐሳብህን የሚያሳካ፣ ለግብህ የሚያቀርብህ፣ ስኬትህን የሚያፈጥንልህ ሰው የለም። ማንም እንደሌለህም እያወቅህ ጥበቃህን ካላቆምክ፣ በራስህ መንቀሳቀስ ካልጀመርክ፣ ከጥበቃው ባሻገር ቀጽፎ የያዘ አንዳች ከባድ ጉዳይ መኖሩን ልትመረምር ይገባል። ያንተ ዕቅድ የሚሰራው በአንተ ሕይወት ውስጥ ብቻ ነው። የሌሎች ዕቅድም የሚሰራው በሌሎች ሕይወት ውስጥ ነው። ያንተ ጉዳይ ለሌላው ምንም ነው። አንተን የማያስተኛ እንቅልፍ የሚነሳህ ነገር ለሌላው የጨዋታና ስላቅ ምክንያት ሊሆን ይችላል። እርምጃህን ሁሉ በራስህ ሚዛን መለካት ጀምር። የምትፈልገውን ነገር እንደ አቅምህ ከራስህ ብቻ ጠብቅ። ሌላውን ወዳጅ ራስህንም እንደ ባዳ መመልከት አቁም። ማንም ሰው የሚያስብልህ፣ የሚቆረቆርልህ፣ የሚያዝንልህ ቢመስልህም ካንተ በላይ ላንተ እንደማያደርገው እወቅ። ለራስህ ኖረህ ራስህን አስከብር። ራስህን በመስታወት ተመልከት።
ውስጥህን በማስተዋል አጢነው። ንግግርህ ከማንም ጋር ሳይሆን ከእርሱ ሰው ጋር ነው። ፉክክርህ ከሌላ ከማንም ሳይሆን ከዛ ሰው ጋር ነው። የምትወዳደረው ከእርሱ ጋር ነው። ያንተ ሚዛን ሰዎችን አይለካም። ያንተ መስፈርት ለሌሎች አይሆንም። ያንተ እይታ ሁሉን አይመለከትም፣ ሁሉን አያስመለክትህም። ከሌሎች መሻልህ ብቁ አያደርግህም። ከሌሎች ማነስህም የወደቅክ አያደርግህም። መለኪያህ የውጭ ሚዛን ሳይሆን የውስጥ ምልከታህ ነው። የምታየው ሰው የሚሻሻል፣ የሚያድግና ትልቅ ስፍራ ላይ መድረስ የሚችል ነው። ከሰራህበት ያድጋል፣ ከተጋህበት ይቀየራል፣ ከጣርክበት ይለወጣል። እይታህ ወደ ውጭ ሲሆን ራስህን ትረሳለህ፣ ፍላጎትህን ትዘነጋለህ። የምትከተለው የልብ መሻትህን ሳይሆን ጊዜያዊ አጀንዳን ነው። ነገር ግን እይታህ ወደ ራስህ ተመስጦህም ወደ ውስጥ ሲሆን ዕለት ዕለት ትሰራበታለህ፣ ለመሻሻል ትበቃለህ። አዎ ጀግናዬ፣ ከማንም ጋር አይደለም። የራስህ ዋጋ በእጅህ ነው። አሸናፊነትህ በመዳፍህ ነው። ተአምራትህ በአንተ የሚፈጸም ነው። ዕጣ ፋንታህን የምትወስነው፣ መዳረሻህን መውደቂያህን የምታመቻቸው አንተ ነህ። ከልብህ አሸናፊነትን ከፈለግ የትም መሄድ አይጠበቅብህም። ደስታን ከፈለግ ከማንም ማሰስ አያስፈልግህም። ሌሎችን ማሸነፍህ ለጊዜው አሸናፊ ሊያደርግህ ይችላል። ዋናው ጉዳይ ሰዎችን አሸንፈህ መርካት ትችላለህ ወይ የሚለው ነው። ሌሎችን ስለበለጥክ የሚገባህን ታገኛለህ ማለት ነው የሚለው ነው። ለዘመናት ብዙዎችን ብትረታ አሸናፊነት በቃኝ አትልም። ነገም እንዲሁ ሰዎችን ለመብለጥ ከሰዎች ለመሻል ብዙ ትተጋለህ። ሌሎች ያደረጉት ያምርሃል። የእነርሱን ነገር ለማግኘት ትጓጓለህ። በአንተ ተነሳሽነት ሳይሆን በእነርሱ ግፊት ሕይወትን መምራት ትፈልጋለህ። አዎ፣ ትግልህ ከማትወደው፣ ካልተመቸ፣ ካልጠቀመህ ልማድ ጋር ነው። ውድድርህ ነገሮችን ጀምሮ ከማቆም አባዜህ ጋር ነው። ውድድርህ ካንተ ከሚወጣው ኢጎህ፣ ከራስህ ከሚነሳው የበዛ ራስ ወዳድነትና ምቾት ፈላጊነት ጋር ነው። እውቀትን እየገፋ ጎጂ የአመጋገብ ስርዓት እያዳበርክ ውሎህን መገምገም አቁመህ ሕይወትህን መመርመር ትተህ ዓላማህን ዘንግተህ የምትወዳደረው ሌላ አካል አይኖርም። ልታሸንፈው የፈለግከውን ሰው ማሸነፍ ሲሳንህ ሕይወትህን እንደተረገመች ጥላሸት እንደተቀባች ልትፈርጃት ትተጋለህ። በአሸናፊነትህ ወቅትም እንዳንተ ደስተኛ አይኖርም። የሕይወትህ ጣዕም በሌሎች ላይ በምትቀዳጀው ድል፣ በምታንጸባርቀው የበላይነት፣ በምታስመሰክረው ተመራጭነት የሚገለጥ ሳይሆን በራስህ ላይ በምትቀዳጀው ድልና በምታመጣው ለውጥ ነው። በሰው መከበብ ለብዙዎች አስደሳች ነው። ብዙ ጓደኛ፣ ብዙ ወዳጅ ማፍራት ለብዙዎች እንደ ስኬት ይታያል። ነገር ግን አስደሳችና የስኬት ምልክት ያደረገው የሰዎች አስተሳሰብ እንጂ እውነታው አይደለም። የፈለጋችሁ ሁሉ ካገኛችሁ፣ የተጠየቃችሁትን ሁሉ ከሰጣችሁ፣ ሁሌም በሰው ተከባችሁ የምትኖሩ ከሆነ ሳታስቡት ዋጋ ቢስ ሰው ሆናችሁ መገኘታችሁ አይቀርም። እውቀታችሁ ምሁር የሚያስብላችሁ በአስፈላጊው ቦታ ተግባር ላይ ሲውል ነው። ጥንካሬያችሁ ጀግና የሚያስብላችሁ ፈታኙን ክስተት ታግላችሁ ስታልፉት ነው። አንበሳ ኅብረቱ ከሚመስለው አንበሳ ጋር ነው። ሰው ያስፈልገኛል ብላችሁ የምታስቡ ከሆነ ከአምሳያችሁ ጋር መሆንን ምረጡ።
ውድ ነገር በምክንያት ውድ ይሆናል፣ ርካሹም በምክንያት ዋጋ ያጣል። ከእናንተ የተሻለ እውቀትና ንብረት ሳይኖራቸው ብዙዎች የሚወዷቸውና የሚሳሱላቸውን ሰዎች አስተውላችሁ ታውቃላችሁ? ከአብዛኛው ሰው ጋር በሩቁ ተከባብረው የሚኖሩ ሰዎች አጋጥመዋችሁ ያውቃል? እነዚህ ሰዎች ዋጋቸውን የተረዱ፣ ራሳቸውን ለተሻለ ክብር ማብቃት የሚችሉና ለሰላማቸው ዘብ የቆሙ ሰዎች ናቸው። አዎ፣ ለሁሉም ጓደኛ፣ ለሁሉም ሰው ወዳጅ መሆን አቁሙ። ማንንም መጥላት የለባችሁም። ነገር ግን ከሁሉም ሰው ጋርም ወዳጅ መሆን አትችሉም። ማንንም መራቅ አይጠበቅባችሁም። ነገር ግን ለሁሉም ሰው ጓዳ ጎድጓዳችሁን ማሳየት አትችሉም። የማንም ሰው ቤት የሚታየው በሩ የተከፈተውን ያህል ነው። የማንም ሰው ማንነት የሚታወቀውም የተናገረውን ያህል ነው። በብቸኝነት እየተሰቃያችሁ ሰው ርቧችሁ እንኳን ቢሆን ወዳጅ ጓደኛ አታብዙ። የምታወሩለት የልባችሁን የምትተነፍሱለት ሰው ብታጡ እንኳን ላገኛችሁት ሰው የሆዳችሁን ሁሉ አትዘርግፉለት። በእርግጥ ለምን ሰው እንደምትፈልጉ ለምንስ ማውራት እንደምትወዱ እናንተ ታውቃላችሁ። ነገር ግን የምትወዱትና የምትፈልጉት ነገር ሁሉም አይጠቅማችሁም። የዋህነታችሁ ዋጋ ቢስ እንዲያደርጋችሁ አትፍቀዱ። ደግነታችሁ ግዴታ እንደሆነ እንዲታሰብ አታድርጉ። የወደቀን ማንሳት፣ የተቸገረን መርዳት፣ ባዳን እንደ ዘመድ ማቅረብ ትልቅ ልብ ይጠይቃል። ያ ልብ ግን ሁሌም ቦታ አይሰጠውም። ያ ልብ ግን ሁሌም ጠቃሚ አይደለም። አዎ ጀግናዬ፣ የምትሰራው መልካም ነገር ዋጋ የሚያጣ፣ በጎ ምግባር ከቁብ የማይቆጠር፣ ደግነት የዋህነት ትርጉም የሌለው ከሆነ ሁሉን ወደ ራስ አዙረው። ለራስ መልካም፣ ለራስ በጎ፣ ለራስ ደግ መሆንን ተለማመድ። አንዴ ካመለጠ የማይገኝ ሰውና ሁሌም በተፈለገበት ሰዓት የሚገኝ ሰው ቦታ የሚያገኝበት ወይም ትሪት የሚደረግበት መንገድ አንድ አይደለም። የማይተካ ሰው ልብን ያሸንፋል። የሚተካ ሰው ግን ተፈላጊነቱ ከጊዜው አያልፍም። የማይተካ፣ የማይደፈር፣ ከልብ የሚፈለግ ሰው ሁን። እንዲታዘንልህ አስሬ ይቅርታ አትጠይቅ። ለመወደድ ለሁሉም ሰው ጥሩ ለመሆን አትሞክር። ሰውን ባያስደስትም ድንበርህን የሚያስከብር መራር አቋም ይኑር። ሰውን ለመርዳት ብዙ አትልፋ። በቅድሚያ ራስህን ተረዳ። በሰው ተከቦ መኖር አያጓጓ። በቅድሚያ የራስህን ዋጋ ተረዳ። ሁሌም ዝቅ ማለት ውጤቱ ያማረ ቢሆንም ያለ ቦታው ከሆነ ግን ከከፍታህም ሊያወርድህ እንደሚችል እወቅ። አንዳንዴ ሕይወትን ለብቻ መግፋት ከባድ ይሆናል። እንዲሁ አንዳንዴም ሕይወትን ለብቻ መኖር በጣም ጥሩ ይሆናል። ኤልሳቤጥ ጂልበርት። ለብዙዎች የብቸኝነት ዓለም ትልቁ የፍርሃታቸው ምንጭ ነው። ከለመዱት ማህበረሰብ መለየት፣ ከጫጫታው መውጣት፣ ራሳቸውን ለብቻ ፊት ለፊት መጋፈጥ፣ የምር ከእውነተኛ ማንነታቸው ጋር መገናኘት ያስጨንቃቸዋል። ማህበራዊ ፍጡር ያደረገን የዓለም ማህበራዊ ሕይወት እንጂ ማናችንም ወደ ምድር የመጣነው ብቻችንን ነው። ወደ አባታችን የምንሄደውም ብቻችንን ነው። ብቸኝነት ትልቁ ፍርሃትህ ከሆነ አንድ ነገር አስታውስ። አንተ ለብቻ ሆነህ ማዳመጥ የማትፈልገውን ሰው ማን ቁጭ ብሎ እንዲያዳምጠው ትፈልጋለህ? እንዴት ለአንተ ምቾት ያልሰጠህ አመለካከት ከሰዎች ዘንድ ተቀባይነት እንዲያገኝ ትጠብቃለህ? ለብቻ ከምታውቀው ራስህ ጋር ሰላም መፍጠር ካልቻልክ እንዴትም ከሰዎች ጋር ዘላቂ ወዳጅነት ልትመሰርት አትችልም። በዚህም ምክንያት አብሮህ የሚሆን፣ ካንተ ጋር የሚዝናና፣ አብሮህ የሚጫወት ታገኝ ይሆናል። ነገር ግን በሐሳብህ የሚያምን፣ በስራህ ከጎንህ የሚቆም፣ ጥረትህን የሚደግፍ ሰው አታገኝም። አዎ ጀግናዬ፣ ወደድክም ጠላህም የሕይወት ረጅሙ ሩጫ ብቻህን የምትሮጠው ነው። ፈለክም አልፈለክም ትልቅ ለውጥ የሚያመጣልህ ተግባር ብቻህን ሆነ ማንም ሳያይ ደጋግመህ የምትፈጽመው ተግባር ነው። ትልቅ ሐሳብ እንዳለ ስታወራ ማንም ላያምንብህ ይችላል። የብዙ ወገኖችን ችግር የሚፈታ መፍትሄ ስታመጣ ማንም ላይቀበልህ ይችላል። ነገር ግን የሁሉንም ትኩረት ልታገኝ የምትችለው አስቀድመህ በሐሳቡ አንተ ስታምን፣ ብቻህን ወደፊት መጓዝ ስትችል ብቻ እንደሆነ እወቅ። ማንም ካላገዘ፣ ማንም ሊረዳህ ፍቃደኛ ካልሆነ፣ ማንም ከጎንህ ካልቆመ ማንንም በመጠበቅ ሐሳብህን አታዘግየው። ከማንም ማረጋገጫን በመፈለግ ቆመህ አትቅር። በድፍረት ብቻህን አድርገው። አዎ፣ ከራስ በቀር ወደ ግብህ የሚገፋ፣ ካንተ በቀር ከልቡ የሚያምንብህ፣ ከፈጣሪ ውጪ በሕይወትህ ወሳኝ የሆነ አካል እንደሌለ አስታውስ። እነርሱ ብቻቸውን የገዛ ዓለማቸውን የሚመሩ፣ በጨለማው ውስጥ የሚታገሉ፣ ማንም ከጎናቸው ሳይቆም ራሳቸውን የሚያበረቱ ሰዎች ይዋል ይደር እንጂ በእርግጠኝነት የሚያኮራቸው ደረጃ ላይ ይደርሳሉ። የሚመኙትን ህልማቸውን ያሳካሉ። የሚፈልጉትን ግብ ይመታሉ። ማንም ካለህበት አሰልቺ ሕይወት ሊያድንህ እንደማይመጣ እወቅ። እያንዳንዱ በአንተ ዙሪያ የሚከናወኑ ነገሮች በቅድሚያ ያንተን ኃላፊነት የመውሰድ አቅም ይፈልጋሉ። ምናልባት እንደሚያግዝህና ከጎንህ እንደሚቆም ቃል የሚገባልህ ብዙ ሰው ታገኝ ይሆናል። ቃሉን ጠብቆ በምትፈልገው ሰዓት አብሮህ የሚሆን ሰው ግን እጅግ በጣም ጥቂት ወይም ከነጭራሹ ላይኖር ይችላል። ለምን አልተረዱኝም ማለት አቁምና ራስህን ተረዳ። ለምን አልደገፉኝም ማለት አቁምና መጀመሪያ ራስህን ደግፈ ብቻህን አድርገው። አቅምህንም በተግባር አሳይ። መዳረሻዬ ይህ ነው። የምፈልገው ሕይወት ይህ ነው። ሰርቼ ለፍቼ መድረስ የምፈልገው ትልቁ መዳረሻ እዚህ ነው ብላችሁ ራሳችሁ ካልወሰናችሁ ማንም ሰው የእናንተን መዳረሻ ወስኖ አይሰጣችሁም። የእናንተን እድገት የሚፈልጉ ብዙ አሉ። ውድቀታችሁንም የሚመኙ ብዙ አሉ። ማንም መሆናቸው ግን የእናንተን የሕይወት አቅጣጫ እንዲወስኑ አያደርጋቸውም። ብዙዎች ምክንያት መደርደር ላይ የሚስተካከላቸው የለም። ብዙዎች ለእነርሱ ሕይወት መበላሸት ሰውን መውቀስ ላይ ጎበዝ ናቸው። ነገር ግን ይህ ጉብዝናቸው እንዴትም የተበላሸውን ሕይወታቸውን ሲያስተካክል ተመልክተን አናውቅም። ማንንም መውቀስ ስታቆሙ በሚገርም ፍጥነት ሕይወታችሁ ትክክለኛውን መስመር እየያዘ ይመጣል። ትናንትናችሁን አስታውሱ፣ ዛሬያችሁን ተመልከቱ፣ ነጋችሁን አስቡ። ሁሉም የሌላ የማንም ሳይሆን የእናንተው ኃላፊነቶች ናቸው። ትናንትናችሁ ባያምር ሙሉ ኃላፊነቱ የእናንተ ነው።
ዛሬያችሁ ባያኮራችሁ እርሱም የእናንተ ድርሻ ነው። የነገ ሐሳባችሁም ምቾት ባይሰጣችሁ ተጠያቂዎቹ እናንተው ናችሁ። አዎ፣ ማንም አልጻፈላችሁም። መዳረሻችሁ የእናንተ ነው። ሕልማችሁ የእናንተ ነው። ሕይወታችሁም እንዲሁ የግላችሁ ነው። ማንም የራሱን ፍላጎት ሌላ ሰው እንዲነግረው የሚመኝ ሰው ቢኖር ይህ ሰው ለገዛ ሕይወቱ ባዳ ለራሱም ተቃራኒ የሆነ ሰው ነው። የራስን ሕይወት በራስ መወሰን የራሱ መስዋዕትነት አለው። ያሰቡት ቦታ ባሰቡት ሰዓት መድረስ የራሱን ዋጋ ይጠይቃል። በተቃራኒው የራስን ድክመት በሰው ማሳበብ ለራስ ውድቀትና ዋጋ ማጣት ምክንያት መደርደር አንዳች መስዋዕትነት አይጠይቅም። ከእናንተ የተሻለ ሰው የሚኖረውን ኑሮ እየተመኛችሁ ከሆነ እርሱ እንዴት እዛ እንደደረሰ ከመተንተን በላይ እዛ ለመድረስ የምትችሉትን ማድረግ ላይ አተኩሩ። ከመስራት ማውራት፣ ኃላፊነት ከመውሰድ መንቀፍ፣ ከመደገፍ መተቸት የሚቀናው ሰው በበዛበት ዘመን ደርሶ ታታሪ ሰራተኛ ብሎም ኃላፊነት የሚሰማውና ሰውን በተግባር የሚደግፍ ብርቱ ሰው መሆን ሊከብድ ይችላል። ነገር ግን ምንም ያህል ከባድ ቢሆን የተሻለ ሕይወት ለመኖር ብቸኛ አማራጭ ነውና ሆኖ መገኘቱ የግድ ነው። አዎ ጀግናዬ፣ ስለ ጭንቀት ብዙ አትጨነቅ፣ ስለ ሰው ብዙ አታስብ። ሕይወትን ይህን ያህል ከባድና ውስብስብ አታድርጋት። እያንዳንዱ የሚያስጨንቁህ ነገሮች ላይ ማድረግ የምትችለውን አድርግ። ከበዛው ሐሳብ ጥቂቱንም ቢሆን ምድር ላይ ለማውረድ ሞክር። ሕይወትህም የገባችህን ያህል መኖር ጀምር። ያንተን ሕይወት የመጻፉ ሙሉ ኃላፊነት ያንተና ያንተ ብቻ ነው። በመጽሐፉ ውስጥም ብዙ መውጣት መውረድ፣ ብዙ ማግኘት ማጣት፣ እንዲሁም ብዙ ስቃይና መከራ አለ። ነገር ግን እነዛ ስቃይና መከራዎች ከሚመጡት የደስታና የፌሽታ ጊዜያት አይበልጡም። ጠንካሮች የሚያሸንፉበት፣ ብርቱዎች ተጽዕኖ የሚፈጥሩበት ዓለም ላይ እየኖርክ ልፍስፍስና ሰበበኛ ከሆንክ ሁሌም በሕይወት እየተቀጣህ እንደምትኖር እወቅ። ቀና ብሎ መራመድ ሁሉም ይፈልጋል። ሁሉም ግን ቀና ብሎ የሚያራምደው ሥራ አይሰራም። ሁሉም ሰው ደረቱን ነፍቶ በልበ ሙሉነት መናገር ይፈልጋል። ሁሉም ግን ደረት የሚያስነፋ ሥራ አይሰራም። መኖር የምትፈልገውን ሕይወት ቁጭ ብለህ ጻፈው። በስክሪፕቶ የጻፍከውን ሕይወትም በገሃድ ዓለም ለመግለጥ አሁኑኑ ወደ ሥራ ግባ። ሕይወት በምርጫ እንደተሞላች አስተውሉ። ትምህርታችሁ ብቸኛው ሕይወታችሁን መቀየሪያ መንገድ አይደለም። ስራችሁ ብቸኛው ገቢ የምታገኙበት መንገድ አይደለም። ከአሁን ጓደኞቻችሁ ውጪ ሌሎች ሰዎች ጓደኞቻችሁ መሆን ይችላሉ። አሁን ካላችሁበት ጎጂ የፍቅር ሕይወት ውጪ ሌላም የፍቅር ሕይወት የመጀመር መብቱ አላችሁ። ምድር በምርጫ ተሞልታ ሳለ በራሳችሁ መንገድ ራሳችሁን ምርጫ አታሳጡት። ቀና ብላችሁ ዙሪያችሁን ተመልከቱ። ራሳችሁን አስተምሩ፣ አስተውሉ። በአንዱ ባይሳካላችሁ በሌላው እንደሚሳካላችሁ አስቡ።
የሆኑ ሰዎች ባይቀበሏችሁ ሌሎች ሰዎች ሊቀበሏችሁ እንደሚችሉ አስቡ። አዎ፣ ዓለማችሁን አታጥቧት። በገዛ አስተሳሰባችሁ ለራሳችሁ ገደብ አትሆኑ። የአሁን ስራችሁ ካላስደሰታችሁ ሌላ ስራ የመፈለግ መብቱ እንዳላችሁ እወቁ። የአሁን ከባቢያችሁ ካልተመቻችሁ የመቀየር ምርጫ እንዳላችሁ እወቁ። በወቅቱ ያላችሁበት ግንኙነት ሰላማችሁን ከነሳችሁ፣ እረፍት ከመስጠት ይልቅ ለከፋ ጭንቀት ከዳረጋችሁ፣ ከደስታ ይልቅ ለሐዘን ካበቃችሁ፣ ጊዜ ወስዳችሁ በማሰብ ከእርሱ ነፃ የመሆን መብት እንዳላችሁ አስተውሉ። በአእምሯችን የተገደቡ እሳቤዎች ሳይውል ሳያድር በምድር ላይ የመገለጥ አቅማቸው በጣም ከፍተኛ ነው። በተሰጠን ነፃነት የፈለግንበት መድረስ አሊያም ለውስጥ ሕሊናችን አለመቻላችንን በመንገር ራሳችንን መገደብ እንችላለን። ያልታሰቡ ነገሮች በተግባር ሊገለጡ አይችሉም። አዎ ጀግናዬ፣ በውስጥ ከፈጠርከው የተገደበና በብዙ ችግሮች የታጠረ ዓለም ውጪ ነፃ የሆነ የሚበጅህና ልታድግበት የሚገባ ሌላ ዓለም እንዳለ ማሰብ ጀምር። ራስህን ምርጫ እያሳጣህ የሕይወትን ጣዕም በሙላት ከማጣጣም አታግደው። ዕድሜ ዘመንህን በአንድ ቤት ተዘግቶብህ ስለ ውጪው መጥፎነትና አስፈሪነት ቢነገርህ ከዛ ቤት መውጣት አትፈልግም። ለራስህም ከአሁኑ ስራ ውጪ ያሉ ስራዎች ካንተ ጋር እንደማይሄዱ ደጋግመህ ለራስህ ብትነግረው፣ አሁን አብራህ ከሆነች ሴት ውጪ ሌላ ሴት እንደማትፈልግ ራስህን ብታሳምን፣ ከአሁን ጓደኞችህ በላይ ሌላ የሚያስብልህ ሰው እንደማይኖር ከተቀበልክ፣ ከዚህ በላይ ዓለምህን አጥብበህ በተገደበ ክልል ውስጥ የምትኖርበት ሁኔታ አይኖርም። ዓይንህን ግለጥ፣ ዞር ዞር በል። አንዱ ባይሳካ ሌላው እንደሚሳካልህ እያሰብክ በየአቅጣጫው ተንቀሳቀስ። ንጉሥ በንግስናው የሚቆየው ግዞቱን መቆጣጠር እስከቻለና አቅሙን በሚገባ ማሳየት እስከቻለ ድረስ ብቻ ነው። የንግስናው ልኬት ግዞቱን በማስተዳደር አቅሙ ይታወቃል። ያለ እርሱ ፍቃድ ምንም አይነት ተግባር በክልሉ ውስጥ አይፈጸምም። ያለ እርሱ እውቅና ማንም በግዞቱ ውስጥ እንደፈለገው ሊፈነጭ አይችልም። ስልጣኑ የንግስናው ማሳያ ነው። እርምጃውም አይነኬ አይደፈሬነቱን አመላካች ነው። ያንተ ሕይወት ግዞትህ ነው። የግዞትህ ንጉሥ ደግሞ አንተ ነህ። ማንም መጥቶ በሕይወትህ ፈላጭ ቆራጭ እንዲሆን አትፍቀድለት። ብዙ ሰው ግዞቱን አሳልፎ ሰጥቷል። ብዙ ሰው በራሱ ላይ ሌላ ንጉሥ ሾሟል። ብዙ ሰው የሚመራው በሌላ ሰው ውሳኔ ነው። ቆም ብለህ ራስህን ተመልከት። የግዞትህ መሪ ማን ነው? የሕይወትህ ዘዋሪ ማን ነው? በማን ውሳኔ እየተመራህ ነው? አዎ ጀግናዬ፣ ግዞትህን ጠብቀው። ማንም እንደፈለገው እንዲፈነጭበት አትፍቀድ። ማንም ባሰኘው መንገድ እንዲዘዋወርበት አትፍቀድ። ያንተ ስለሆነው ክልልህ ግድ ይኑርህ። ለማንም ፊት ማሳየት አያስፈልግም። ሰዎችን ትሰማለህ፣ ምክራቸውን ታዳምጣለህ፣ ትምህርታቸውን ትከታተላለህ። ነገር ግን እኔ አውቅልሃለሁ፣ እኔ እመራሃለሁ፣ እኔ እወስንልሃለሁ ሲሉ እዚህ ጋር ወራጅ አለ ትላለህ። የሚያስፈልግህ ሰው የሚመራህና የሚወስንልህ ሳይሆን አቅጣጫ የሚጠቁምህ፣ የተሻለ መረዳትን የሚያካፍልህና ከጎን ሆኖ የሚደግፍህ ነው። ሰዎች በግላቸው የሚያደርጉትን ነገር መቆጣጠር አትችልም። በአንተ ላይ የሚያደርጉትን ግን መቆጣጠር ትችላለህ። እንዴት? አንድ፣ ወደ ግዞትህ ባለማስገባት፣ ሌላም ለድርጊታቸው የምትሰጠው ምላሽ ላይ በመጠንቀቅ። አዎ፣ ራስህን ማስከበር የምትችለው የራስህን ቀይ መስመር ስታሰምር ብቻ ነው። በራስህ ላይ ያለህን ስልጣን ልታስመሰክር የምትችለው የማትደራደርበት አቋም ሲኖርህ ብቻ ነው። ልፍስፍስ ሰዎች ሁሌም እንደተጠቁ ነው። አቋም አልባ ወላዋይ ሰዎች ሁሌም መንገድ እንደሳቱና እንዳማረሩ ነው። ይሉኝታ የሚያጠቃቸው ሰዎች ሁሌም በራሳቸው እንደተናደዱ ነው። ለገዛ መብትህ የምትፋለም ብርቱ ሰው ሁን። ግዞትህን የማታስደፍር ጠንቃቃ ሁን። ባለቤቱን ካልናቁ ቤቱን አይነቀንቁ የሚለውን አባባል አስታውስ። ማንም አንተን ያልናቀ እንደፈለገው ሊጫወትብህ አይሞክርም። መረር ቢልም ለራስህ ብለህ ቆፍጠን በል። ሊጠቀሙብህ ከሚመጡ ራስ ወዳድ ሰዎች ጋር ቢያነካካህም የራስህን መብት ግን ለማንም አሳልፈህ አትስጥ። ራስህን ውደድ፣ ራስህን ጠብቅ። በግዞትህ ላይ በመንገስም ራስህን አስከብር። ሁሉም ከራሳችሁ ይጀምራል። ስለ ራሳችሁ ጥሩ ስሜት እንዲሰማችሁ የምትፈልጉ ከሆነ ራሳችሁን ተንከባከቡ። ስለ ራሳችሁ ግድ ይኑራችሁ። ለራሳችሁ ብላችሁ የተመረጠ ቦታ ተገኙ። የፈለጋችሁትን ለማድረግ በማትፈልጉት መንገድም ቢሆን የማለፍ ድፍረት ይኑራችሁ። ሌሎችን መጥላት እንጂ ራስን መውደድ ኃጢአት ሆኖ አያውቅም። ለሌሎች ክብር አለመስጠት እንጂ ራስን ማክበር ጥፋት ሆኖ አያውቅም። እናንተ ለራሳችሁ ከምታደርጉት በቀር ሌላ ከውጭ የምታገኙት ነገር አይኖርም። የእውነት ስለ ራሳችሁ ግድ የሚኖራችሁና ለውስጣችሁ አብዝታችሁ የምትጨነቁ ከሆነ ስለ ሰዎች ኃላፊነት መውሰድ አቁሙና ስለ ራሳችሁ ሕይወት ኃላፊነት ውሰዱ። የየትኛውም እንዲሆንላችሁ የምትፈልጉት ነገር መነሻ የእናንተ ጥረትና እንቅስቃሴ ነው። አዎ፣ የማንንም ደጅ መጥናት፣ ከማንም እጅ መጠበቅ፣ ከፈጣሪ በቀር ማንንም መለማመን አያስፈልግም። ከራሳችሁ ጀምሩ። በሰዎች ዘንድ ዋጋ ማግኘት ከፈለጋችሁ በቅድሚያ ለራሳችሁ ዋጋ ስጡ። ማንም ሰው እንዲያከብራችሁ ራሳችሁን አክብሩ፣ ራሳችሁን አስከብሩ። አስቀድማችሁ እናንተ ለራሳችሁ ያልሰጣችሁትን ቦታ ሰዎች እንዲሰጧችሁ አትጠብቁ። ሁሉም ነገር በእጃችሁ ሆኖ ከውጭ እስኪመጣላችሁ በመጠበቅ ጊዜያችሁን አታባክኑ። በገባችሁ ልክ ለራሳችሁ ደግ ሁኑ። በተረዳችሁት መጠን ለራሳችሁ ውለታ ዋሉ። እንደ አቅማችሁ ራሳችሁን ተንከባከቡ። ለራሳችሁ ቅድሚያ ስጡ። ለራሳችሁ የምትሰጡት ቦታ ሲቀየር ዙሪያችሁ በሙሉ ይቀየራል። የሚጠቅሟችሁን ሰዎች ማሰብ ትጀምራላችሁ። የተሻላችሁ ተፈላጊ ሰው ትሆናላችሁ። አዎ ጀግናዬ፣ ማንም ሰው የምትፈልገውን ባያደርግልህ አንተ ለራስህ የምትችለውን ሁሉ እንዳደረግክ እርግጠኛ ሁን። ማንም ሰው በምትፈልገው ደረጃ ክብርና ቦታ ባይሰጥህ አንተ ለራስህ ስለምትሰጠው ክብርና ቦታ ግንዛቤው ይኖርህ። አንተ ለራስህ ማድረግ የምትችለውን ነገር ከሰዎች መጠበቅ አቁም። ሰዎች ቢረዱ፣ ሰዎች ቢያግዙ መልካም ነው። ነገር ግን አንተ ራስህን በማገዝና ራስህን በመረዳት ከምታመጣው ውጤት የበለጠ ውጤት ሊያመጡልህ አይችሉም። የምታውቀው ሰው በሙሉ ተቃዋሚ ሆኖ አንተ ብቻ የራስህ ደጋፊ በመሆን ስላመንክበት ጉዳይ እስከ መጨረሻው መፋለም ከቻልክ ተቃዋሚዎችህንም በሙሉ ደጋፊዎች የማታደርግበት መንገድ አይኖርም። ራስ ላይ በመስራት የተሻለው ሁሉ ለአንተ እንደሚገባ በተግባር አሳይ። ለመጣላችሁ ጉዳይ በሙሉ ቦታ አትስጡት። ከትናንታችሁ አትጣበቁ፣ ነጋችሁንም ያለ ልክ አታሳዱት። ሐሳብ ትልቁ አቅማችሁ ነው። አስባችሁ ታደርጋላችሁ፣ አቅዳችሁ ታከናውናላችሁ፣ እያስተዋላችሁ ወደፊት ትራመዳላችሁ፣ በውጤት ትከበባላችሁ፣ ሕይወትን በጥበብ ትመራላችሁ። የማሰብ ስንፈት ያለበት ሰው ሕይወቱን በሙላት የመኖር ብርታቱ ሊኖረው አይችልም።
ከልክ በላይ ማሰብ፣ ራስን ያለ አግባብ ማስጨነቅ፣ ከልክ በታችም ማሰብ፣ እንዲሁ ግዴለሽና ቸልተኛ መሆን እያንዳንዳቸው የራሳቸው አሉታዊ ውጤት አላቸው። ሐሳብ ልኬት አለው። ሐሳብ እርከን አለው። በግዴለሽነት የማይፈጠሩ በጭንቀትም የማይመጡ ብዙ መልካም ነገሮች አሉ። ራስን መግዛት ሐሳብን ከመግዛት ይጀምራል። ሐሳብ በሌለበት ስራ የለም። ሐሳብ በሌለበት ውጤት የለም። እንደ ማንኛውም ሰው ታስባላችሁ፣ ነገር ግን የሐሳባችሁን ልኬት አስተውሉ። በትልቁ ማሰብና ከልክ በላይ ማሰብን ለዩ። በትልቁ አስቡ፣ ነገር ግን በመላምት ቅዠት ውስጥ ራሳችሁን አትክተቱ። በትልቁ አልሙ፣ ነገር ግን በምናባዊ ዓለም አትዋጡ። አዎ፣ ሐሳባችሁን ግሩት፣ አእምሯችሁን ነፃነት ስጡት። ከውስጥ ለሚመጣ ሐሳብ በር ክፈቱ። የአምላክ ፍቃድ እንዲገለጥ ፍቀዱ። ሁላችንም የሐሳባችን መጨረሻ ግብ የተሻለ ነገር ማምጣት ነውና ውጤቱ ከመምጣቱ በፊት በሐሳብ አትድከሙ። ግባችሁን ሳትመቱ በቅዠት አትውደቁ። ልባችሁን ግዙ፣ ፍላጎታችሁን ጨብጡ፣ ምናባችሁን እርከን አብጁለት። የሐሳባችሁን ትልቅነት ከወሬ በላይ በሥራ አሳዩ። አንዳንዶች ከማድረግ በላይ ማሰብ ይደክማቸዋል። አንዳንዶች ከማሰብ በላይ ማድረግ ይደክማቸዋል። እናንተ ከየትኞቹ ናችሁ? ከማሰብ ማድረግ ከሚመርጡት ወይስ ከማድረግ ማሰብን ከሚመርጡ? ከሁለቱም ጎራ መመደብ ምንም ክፋት የለውም። ነገር ግን ሐሳብም ሆነ ተግባር ፍሬው ያምር ዘንድ ውጤትም ያመጡ ዘንድ መጣጣማቸው የግድ ነው። በሐሳብ ብቻ ቤት አይገነባም፣ በተግባር ብቻም ጥሩ ቤት አይገነባም። ሁለቱም በግንባታው ላይ ተመጣጣኝ ድርሻ ይኖራቸዋል። ማብቂያ በሌለው ሐሳብ አትዋጡ። እንደ ነገሩ በሆነ ጥልቀት በሌለው ተግባርም አትጠመዱ። አዎ ጀግናዬ፣ ታስባለህ? እንግዲያውስ ምንም ገደብ የለብህምና በትልቁ አስብ። ሐሳብ ብቻ እንዳትሆንም ከትንሹ መጀመር ተለማመድ። ሐሳብ በምንም የማትተካው ትልቁ ስጦታ ነው። ሐሳብ ማንም የማይሰጥህ ትልቁ ኃይልህ ነው። አዋቂዎች ዕውቀታቸውን ከመጠቀም በላይ ሲያወሩት ቢውሉ ትርፋቸው ምንድን ነው? የትላልቅ ሐሳቦች ባለቤት የሆኑ ሰዎችም ሐሳባቸው መሬት ላይ ካልወረደ ማሳያቸው ምንድን ነው? ሐሳብህ ከግዝፈቱ የተነሳ አሁን ባለ አቅም የማይሞከር ቢሆን እንኳን አቅም ላለው በትግበራው ሊያግዝህ ለሚችል ሰው በልበ ሙሉነት አጋራው። የሐሳብ ሸክም ወደ ጥልቁ ሊጥልህ እንደሚችል አስተውል። ሐሳብህን በጥርጣሬ ሳይሆን በእምነት ሙላው። ሐሳብህን በርቀት ሳይሆን በቅርበት ተከታተለው። ደስታህን በሐሳብህ ፍጠረው። በአእምሮ ሰላምን አስፍን። ውስጥህን በመረጋጋት ሙላው። ትልቁ ሐሳብም ውጤት ያመጣ ዘንድ ሙከራህን ቀጥል። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።